ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ይህ ሻንቅላ ቲዩብ ነው። ቻናላችንን subscribe ማድረጎን አይርሱ። እናመሰግናለን። ከአሸባሪው ህወሓት ጋር ድርድር አልቀመጥም ያለው ብልጽግና የትም ቦታ በማናኛውም ጊዜ ያለ ቅድመ ሁኔታ ድርድር ለመጀመር ዝግጁ ነኝ ብሏል። የፌዴራል ጠቅላይ ፍርድ ቤት የጋዜጠኛ ተመስገን ደሳለኝን የዋስትና መብት ውድቅ አደረገ። ሽብርተኛው ህወሓትና የትግራይ ህዝብ የጎሪጥ መታየቱን ቀጥሎበታል። ከአሸባሪው ህወሓት ጋር ድርድር አልቀመጥም ያለው ብልጽግና የትም ቦታ በማናኛውም ጊዜ ያለ ቅድመ ሁኔታ ድርድር ለመጀመር ዝግጁ ነኝ ብሏል። የፌዴራል መንግስት በሰሜኑ የአገሪቱ ክፍል ያለውን ችግር ለመፍታት የሚያካሂደውን የሰላም ውይይት በየትኛውም ቦታና ጊዜ ለማካሄድ ዝግጁ መሆኑን ገለጸም። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዳስታወቁት እርሳቸውና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በፌዴራል መንግስት አቋም ዙሪያ ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረትና ዩናይትድ ስቴትስ ልዩ ተወካዮች እንደዚሁም ለዩናይትድ ስቴትስ የኢትዮጵያ ጉዳይ ፈጻሚ፣ ለፈረንሳይ፣ ጣሊያን፣ ጀርመንና ብሪታንያ አምባሳደሮች ገለጻ አድርጓል። በዚህም ገለጻ ወቅት የሰላም ውይይትን በተመለከተ የፌዴራል መንግስት አቋምን ግልጽ ማድረጋቸውን ነው ያመላከቱት። በዚህም መሰረት የፌዴራል መንግስት የሰላም ውይይቱን በየትኛውም ቦታና ጊዜ ለመጀመር ዝግጁ መሆኑን እንደዚሁም የሰላም ውይይቱ ካለምንም ቅድመ ሁኔታ መጀመር እንዳለበት ግልጽ ተደርጓል ብለዋል። በአፍሪካ ህብረት መሪነት የሚካሄደው የሰላም ውይይት ሂደት በሌሎች ወገኖች የሎጂስቲክ ድጋፍ ሊደረግለት እንደሚችልም ነው የተገለጸው። የተባበሩት መንግስታት ድርጅት የሰብአዊ መብቶች የባለሙያዎች ኮሚሽን አባላት ወደ መቀሌ እንዲጓዙም መፈቀዱን አምባሳደር ሬድዋን ሁሴን ገለጹ። በዚህም ገለጻ ወቅት የሰላም ውይይትን በተመለከተ የፌዴራል መንግስት አቋምን ግልጽ ማድረጋቸውን ነው ያመላከቱት። በዚህም መሰረት የፌዴራል መንግስት የሰላም ውይይቱን በየትኛውም ቦታና ጊዜ ለመጀመር ዝግጁ መሆኑን እንደዚሁም የሰላም ውይይቱ ካለምንም ቅድመ ሁኔታ መጀመር እንዳለበት ግልጽ ተደርጓል ብለዋል። በአፍሪካ ህብረት መሪነት የሚካሄደው የሰላም ውይይት ሂደት በሌሎች ወገኖች የሎጂስቲክ ድጋፍ ሊደረግለት እንደሚችልም ነው የተገለጸላቸው። ለተመድ የሰላማዊ መብቶች የባለሙያዎች ኮሚሽን ምቹ የትብብር አውድ ለመፍጠር እናም ከኮሚሽኑ ጋር ያለን ልዩነት ለማጥበብ የፌዴራል መንግስቱ እያደረገ ያለውን ጥረት በተመለከተም ማብራሪያ ተሰጥቶባቸዋል። በዚሁ ገለጻ ላይ ወደ ትግራይ ክልል መጓዝ የሚችሉ ፈቃድ እንደተሰጣቸውም ይፋ እንደተደረገ አምባሳደር ሬድዋን ሁሴን ጠቁመዋል። ዘገባው የፋና ቴሌቪዥን ነው። የፌዴራል ጠቅላይ ፍርድ ቤት የጋዜጠኛ ተመስገን ደሳለኝን የዋስትና መብት ውድቅ አደረገ። የጋዜጠኛ ተመስገን ደሳለኝ የዋስትና መብት ውድቅ ሆኖ በእስር ላይ እንዳለ ክሱን እንዲከታተል የፌዴራል ጠቅላይ ፍርድ ቤት ወሰነ። የጋዜጠኛው ጠበቃ ሄኖክ አክሊሉ ለቢቢሲ እንደተናገሩት በዛሬው ችሎት በጠቅላይ ፍርድ ቤቱ የአቃቤ ሕግ አቤቱታን ተከትሎ ከፍተኛ ፍርድ ቤት ለተመስገን ደሳለኝ የሰጠውን የዋስትና መብት አንስቶታል። የፍትህ መጽሔት managing editor የሆነው ጋዜጠኛ ተመስገን ደሳለኝ ባለፈው ወር ሰኔ 27 2014 ዓ.ም በ100,000 ብር ዋስትና ከእስር እንዲለቀቅ የፌዴራል ከፍተኛ ፍርድ ቤት ወስኖ ነበር። ይሁን እንጂ አቃቤ ሕግ ለጠቅላይ ፍርድ ቤት ጋዜጠኛ ተመስገን ደሳለኝ በዋስትና ሊፈታ አይገባም በሚል አቤቱታ ካቀረበ በኋላ የፌዴራሉ ከፍተኛ ፍርድ ቤት የሰጠው የዋስትና መብት ታግዶ ቆይቷል። ጠቅላይ ፍርድ ቤት መከራከሪያዎችን ካዳመጠ በኋላ ዛሬ ሐሙስ ሐምሌ 21 2014 ዓ.ም በዋለው ችሎት ጋዜጠኛው የቀረበበትን ክስ በማረሚያ ቤት ሆኖ እንዲከታተል መወሰኑን ጠበቃ ሄኖክ አክሊሉ ለቢቢሲ ተናግሯል። ዛሬ ጠቅላይ ፍርድ ቤት የነበረው ክርክር ጋዜጠኛ ተመስገን ደሳለኝ በዋስትና ሊወጣ ይገባል ወይስ በእስር ላይ ሆኖ ጉዳዩን ሊከታተል ይገባል የሚልም ነበር ብለዋል ጠበቃው። ከተሰየሙት ሶስት ዳኞች መካከል ሁለቱ ጋዜጠኛ ተመስገን በእስር ሊቆይ ይገባል በማለት ከፍተኛው ፍርድ ቤት የሰጠውን የዋስትና መብት በአብላጫ ድምፅ መሻራቸውን ጠበቃው አስረድቷል። ሁለቱ ዳኞች ጋዜጠኛ ተመስገን የተከሰሰበት ጉዳይ በዕድሜ ልክ እስራት ሊያስቀጣ የሚችል መሆኑን በማንሳት የቀረቡበት ተደራራቢ ክሶች መሆናቸውና ጋዜጠኛው የዋስትና መብቱ ቢጠበቅለትም በጽሁፍ ስራው ሊቀጥል ይችላል የሚል ምክንያቶችን አቅርቧል ብሏል። የጋዜጠኛው የዋስትና መብት ሊጠበቅ ይገባል ብለው የነበሩት ዳኛ ግን ዋስትና ሰብአዊ መብት መሆኑን በማስታወስ ተከሳሹ ነፃ ሆኖ የመገመት መብቱ መጠበቅ አለበት፣ ስለዚህ ቢወጣ የዋስትና መብት ግዴታውን አይፈጽምም የሚል እምነት እንደሌላቸው ተናግሯል ሲሉ ጠበቃ ሄኖክ አስረድተዋል።
የጋዜጠኛ ተመስገን የዋስትና መብት በጠቅላይ ፍርድ ቤቱ መሰረዙን ተከትሎ በቀጣይ ለሰበር ሰሚ ችሎት አቤቱታቸውን እንደሚያቀርቡ ጠበቃ ሄኖክ አክሊሉ ለቢቢሲ ተናግረዋል። አርብ ወይም ሰኞ የሰበር ጥያቄን አቀርባለሁ። ይህ እንደተጠበቀ ሆኖ መደበኛ ክርክሩ ሐምሌ 26 2014 ይቀጥላል ብለዋል። አቃቤ ሕግ ጋዜጠኛ ተመስገን ደሳለኝ ወታደራዊ ሚስጢሮችን ለሕዝብ ይፋ በማድረግ፣ ሐሰተኛ የሆኑ ወታደራዊ መረጃዎችን በማውጣት ለአመፅ ሕዝብን ማነሳሳት የሚሉ ክሶችን አቅርቦበታል። በሶስቱም ክሶች ላይ ጋዜጠኛ ተመስገን ደሳለኝ በሚሰማራበት ሚዲያ ላይ በመጻፍ እነዚህን የወንጀል ተግባሮች ፈጽሟል የሚልም ወደ 7 የሚሆኑ የፍትህ መጽሔት እትሞች በማስረጃነት መቅረባቸውን ጠበቃው ለቢቢሲ ገልጸው ነበር። ጋዜጠኛ ተመስገን ደሳለኝ ግንቦት 18 2014 ዓ.ም ከስራ ቦታው በጸጥታ ኃይሎች ተይዞ ወደ አዲስ አበባ ፖሊስ ኮሚሽን ተወስዶ በእስር ላይ ይገኛል። ተመስገን በጋዜጣና በመጽሔት ባለቤትነትና ዋና አዘጋጅነት በቆየባቸው ጊዜያት መንግስትን በሚተቹ ጽሁፎቹ ይታወቃል። በተደጋጋሚ ጊዜያትም የህትመት